ወደ ጉራጌ ቀዬ እግር ጥሎት የተጓዘ በአግራሞት ይደመምበታል። እንደ ዛሬው ስልጣኔው ባልዘመነበትና የምህንድስና ሙያ ባልተስፋፋበት በዛን ወቅት ቀደምት የጉራጌ ብሔረሰብ ተወላጆች በባህላዊ መንገድ የቀየሱት የጥበብም የውበትም ምንጭ ነው። ተወላጆቹም አብዝተው ይሳሱለታል። የጎን ስፋቱ አነሰ ቢባል ከ100 እስከ 200 ሜትር እንደሚደርስ ይገመታል። እርዝማኔው ደግሞ ወንዝ እስካላቋረጠው ገደብ አይበጅለትም። ጀፎሮ ወይም የጉራጌ አውራ ጎዳና ከትውልድ ወደ ትውልድ ሲሸጋገር እስከ ዛሬ ባህላዊ ይዘቱን ጠብቆ የቆየው ጀፎሮ እሴት ተጨምሮበት የኢኮ ቱሪዝም ማዕከል ለማድረግ ታልሟል። የጀፎሮ ግራና ቀኝ ጠርዝ ወይም ዳርቻ ላይ የተለያዩ ፍራፍሬ በመትከል ውብና የተንጣለለው ጀፎሮ ላይ ሌላ ተጨማሪ ድምቀት ለመፍጠር በጉራጌ ዞን በቻ ወረዳ በወድሮ ቀበሌ ስራው በይፋ ተጀምሯል። በጀፎሮ ግራና ቀኝ ዳርቻ የችግኝ ተከላ አሻራቸው ካኖሩ ታዳጊ ሕፃናት መካከል የአንዱን ሀሳብ ተጋራን።
ዛሬ አቮካዶ እየተከልን ጀፎሮ ላይ ለውበት ይጠቅማል። ትልቅ ስንሆን ደግሞ ለምግብነት ያገለግላል። እኔ ተማሪ ነኝ። አሁን አቮካዶ እየተከልኩ ነው። ትምህርት ቤት ስሄድ ለምግብነት ያገለግላል፣ እንበላዋለን።
በጉራጌ ብሔረሰብ ዘንድ ጀፎሮ የሚሰጠው አገልግሎት ዘርፈ ብዙ ነው። ተወላጁ በደስታው ጊዜ ይደሰትበታል፣ በሐዘኑ ጊዜም ሊያስተዛዝኑት የመጡት ወዳጆቹ ይሸኝበታል፣ ልዩ ልዩ ማህበራዊ ጉዳዮቹን ይከውንበታል።
በተለይ ጀፎሮ አገልግሎት ላይ ያው ያለውን ነገር ምንድን ነው፣ አንደኛ በስፋት እንደዚህ አስፍተን ያደረግነው ሰዎች በብዛት የተለያዩ ለቅሶ፣ ደስታና ለቅሶ ባለበትን ጊዜ ለመጠቀም ነው። ሌላው ደግሞ እንደዚህ ስብሰባዎች ባሉበት ጊዜ እንደዚህ የአማረ ጀፎሮ ደግሞ መልካም እንደሆነ የታወቀ ነው። ሌላው ደግሞ ያው እኛንም ልጆቻችንም በደንብ ለመጫወት የሚያስፈልግበት ሁኔታ ነው ያለው።
አባቶቻችን ያመጡት ያወረሱን ነገር ነው። ያው እንደምታዩት እናንተ መጥታችሁ እንዳያችሁት ለብዙ ለማህበራዊ ህይወት አገልግሎት ይውላል። ለሀዘን፣ ለደስታ እንደዚሁም ለአንዳንድ ስብሰባዎች አንዳንድ ባህላዊ ጨዋታዎች ይኖራሉ። ለምሳሌ ገና የሚባል ጨዋታ ነበር በፊት የምንጫወተው እዚህ ጀፎሮ ላይ ነው። እንደዚህ መስቀል ዳመራ የሚከበረው እዚህ ጀፎሮ ላይ ነው። ብዙ ብዙ የበዓላታት ጊዜ ወጣቶች ከከተማ መጥተውም እዚህም ያሉት ብዙ ጊዜ የሚያሳልፉ ጀፎሮ ላይ ነው።
ጀፎሮ በጣም ብዙ ጥቅም አለው። ከጥቅሞቹ አንጻር ስንነሳ በመጀመሪያ ደረጃ በሰላም ወጥተን እንድንገባ ምቹ ከመሆኑም የተነሳ አባቶቻችን የተለያዩ ማህበራዊ ጉዳያቸውን የሚፈቱበት፣ ስብሰባ የሚያካሂዱበት፣ እርቅ የሚፈቱበት፣ የተለያዩ ጉዳዮቻቸውን ለመፍታት የጋራ አድርገው ወጥተው ወንበሮች፣ የተለያዩ ነገሮችን አመቻችተው ተሰብስበው ቁጭ ብለው የሚያወሩበት እና እናቶችም ደግሞ ስንመጣ ቁባቸውን፣ እድራቸውን፣ የተለያዩ ማህበራዊ ህይወታቸውን አንድ ላይ ወጥተው ተሰብስበው የጋራ ለማድረግ በሚፈልጉበት ሰዓት ላይ ወጥተው ቁጭ ብለው የሚያወሩበት ያው እንደ ጀፎሮ የሚጠቀሙት ቀዬ ነው።
ጀፎሮ ለጉራጌ ሕዝብ ሁሉም ነገር ነው። ለቅሶ ቢገጥም የሚያለቅስበት፣ ሰርግ ቢመጣ የሚደሰትበት፣ የተጣላ የሚያስታርቅበት፣ የትኛውን ፍርድ የሚሰጥበት፣ ሀቅ የሚፈረድበት ማለት ነው። ሀቅ ሽማግሌዎቻችን ወጥተው የጉራጌ አባቶች ወጥተው ቦርጭማቸውን ይዘው ቁጭ ብለው ሀቅ የሚፈርዱበት ትልቅ ታሪካዊ ይዘት ያለው ነው። ይሄ ታሪካዊ ይዘት ጎን ለጎን ደግሞ ግራና ቀኝ በአረንጓዴ ነገር አስውበ ነው አካባቢ ጥበቃም ለምግብም ለስነ ምግብም ጭምር ጥቅም ላይ ሊውል በሚችልበት መልኩ ይህን ሀሳብ ይዘን መጥተን ነው ዛሬ በዚህ ቸሃ ወረዳ ወድሩ ቀበሌ ላይ ተከላ እያካሄድን ያለ ነው።
ወጣቱም አካባቢ ስንመጣ walk ያደርግበታል፣ ይዝናናበታል፣ ጀፎሮ ኳስ ይጫወትበታል። የጋራ ሊያደርጋቸው የሚፈልጋቸውን ውይይቶችን እንዲሁም ተሰብስቦ በተንጣለለ ሜዳ ላይ ጀፎሮ ላይ ወጥቶ የጋራ አድርጎ ተግባብቶ እርቅም የሚፈጽምበት ጉዳይ የገጠመው ከሆነ እሱም አካባቢ ላይ አውርቶ የሚበተንበት፣ የሚዝናናበት፣ የሚቦርቅበት ማለት ነው።
ጀፎሮ በጉራጌ ማህበረሰብ ውስጥ ሌላ ቦታ ላይ አታየው። Historical ነው፣ ታሪካዊ ነው። ቀደምት አባቶች አያት ቅድመ አያት 50፣ 60፣ ከ100 ዓመት በላይ የኖረ ታሪክ ያለው ነው። ይሄ ቦታ ልዩ ውበት አለው፣ ልዩ ገጽታ አለው። ለልጆች መቦረቂያ፣ ሀዘን ሲመጣ በጋራ ህዝቦች ወጥተው የሚያዝኑ ሀዘናቸውን የሚካፈሉበት፣ ሰርግ ሲመጣ፣ ደስታ ሲመጣ በጋራ የሚያወኩበት ቦታ ነው። ይሄንን ቦታ ደግሞ የበለጠ ግራና ቀኞቹ በፍራፍሬ ዛፎች ቢዋቡ እንግዲህ ለዛ አካባቢ የበለጠ ስነ ውበትን ያላብሳል። የአካባቢው ገጽታ ይቀየራል። የአካባቢው ይሄ agro ecology ስነ ምህዳሩ ይቀየራል። እዛው ሳለ ምግብ ያመጣል። እዛው ሳለ የስራ እድል ይፈጥራል። እዛው ሳለ አሁን ይሄ ጀፎሮ የሚተከልበት ቦታ የጋራ መሬት የወል ነው። ያ የወል መሬት ላይ የሚተከለው ፍራፍሬ ከዚህ የሚገኘው ሀብት ለ community ው የጋራ ሀብት ነው፣ የጋራ ገንዘብ ነው የሚሆነው። ገንዘብ ያመነጫል፣ ኢኮኖሚ ያመነጫል። ያ ኢኮኖሚ ለአካባቢው ማህበረሰብ ትልቅ ፋይዳ አለ።
የአካባቢው ማህበረሰብ ጀፎሮ ላይ በግራና በቀኝ ዳርቻ ላይ የተተከለው አቮካዶ ከዚህ ቀደም ከሚሰጠው አገልግሎት ተጨማሪ እሴት በመሆኑ ከውበት ባለፍ ያደርገዋል ባይ ናቸው።
አንደኛው ቅጠሉ አረንጓዴ ነው፣ በጣም ደስ ይላል። አሁን እንደምታዩትም ከዚህ ጀፎሮ ላይ ይህን ነገር ሲጨመርበት በጣም ያማረና ጥሩ ነገር እንደሆነ ያው እኛንም ልጆቻችንም የሚያስደስት ነገር ነው።
እንደ ምግብነት ይጠቀመዋል፣ እንጠቀመዋለን። በውበት ደረጃ ስናይ ደግሞ አሁን አይደለም ማየት ያለብን። እነዚህ አቮካዶዎች እንክብካቤ አድርገንላቸው መድረስ ያለባቸው ቦታ ላይ ሲደርሱ የአካባቢውን ውበት ምን ያህል ይለውጡታል ብሎ ማሰብ ነው። በዛን ሰዓት ላይ ማለት ነው። በጣም የተሻለ ውበት፣ በጣም የተሻለ የአየር ንብረት የሚያመጡ እንደሆነ አምናለሁ በራሴ።
ጀፎሮው ላይ የሚተከሉ ፍራፍሬ ዛፎች የዙሪያ ያሉ ነዋሪዎችን በቤታቸው ደጅ ላይ እንዲተክሉ ገፊ ምክንያት ነው የሚሆነው። ልምድ ነው የሚያስተላልፈው፣ ቁጭት ነው የሚያስተላልፈው። ስለዚህ ይሄ ጉዳይ ሄዶ ሄዶ እኔ ወደፊት ከዚህ ትልም ሳልመው እኔ የሚታየኝ ከ5 ከ6 ዓመት በኋላ ይሄ ቦታ የ agro eco tourism ቦታ ነው የሚሆነው። ቅዳሜና እሁድ ከተማ ያሉ ወጣቶች፣ ከተማ ያሉ ሀብት የፈጠሩ ባለሀብቶች ልጆቻቸውን ይዘው ምንም ተጨማሪ ነገር ሳያስፈልጋቸው፣ ድንኳን ሳያስፈልጋቸው እዚህ ቦታ የሚጫጨስ ነገር እያጫጫሱ እዚህ ቦታ ዘና ብለው የሚሄዱበት፣ የመንፈስ እርካታ የሚያገኙበት፣ ምልት meditation ማለት ራስን የመንፈስን ማከሚያ ቦታ መሆን የሚችልበት፣ ማለት አካባቢው ስታየው እንግዲህ አሁን ባለው ገጽታ ላይ ተደማሪ ውበት ማምጣት ማለት ነው። ምክንያቱም ከላይ ስታይ ምግብ ነው፣ ተስፋ ነው፣ ልምላሜ ነው፣ አረንጓዴ ነው። ይህን ባየህ ቁጥር ደግሞ እንግዲህ የሰው ልጅ ተስፋን ነው ከፍ የሚያደርገውና እንግዲህ አጠቃላይ ደምረን ስንወስደው አሁን ከተረጂነት ወደ ምርታማነት ያልነውንም ጉዞ የማፋጠን የራሱ አስተዋጽኦ አበርክቶ አለው።
ጀፈሮ ትናንትና ይሰጠው ከነበረው ግልጋሎት የበለጠ ግልጋሎት እንዲያገኝበት፣ አርሶ አደሩም ደግሞ የበለጠ በጀፈሮ ላይ የበለጠ ጥቅም አግኝቶበት ጀፈሮ እንዲወደው፣ እንኳንም አባቶቻችን እንዲህ የመሰለ ጀፈሮ አስቀመጡልን ብሎ አባቶችን የሚመረቅበት ሁኔታ ነው ማለት ነው ያለው።
ውበት ይሰጣል። ልጆቻችን ያርፉበታል፣ ይጫወቱበታል። ጥላ ይሆናል ማለት ነው። የጀፈሮም ውበት ይሰጣል፣ ጥላ ይሆናል፣ እናርፍበታለን። የፀሐይ መከላከያ ይሆናል። ለቅሶ ከመጣ እሱ ጋር እናርፍበታለን። ምግብነቱም የልጆቻችን ይሆናል። ጥሩ ምግብ ነው። የልጆቻችን ይሆናል፣ የራሳችን ይሆናል። ከተረፈን ገያ ወስደን ስንዴ፣ በቆሎ አስፈጭተን እንበላዋለን።
የጉራጌ ሕዝብ እንደ አንድ አይኑ ብሌን የሚጠብቀው ታሪካዊው የጀፈሮ plantation ለምንድን ነው? ጀፈሮና ጉራጌ ሕዝብ በፍጹም የማይለያዩ የአንድ ሳንቲም ሁለት ገጽታዎች ተብሎ ይወሰዳሉ። በየትኛውም የጉራጌ አካባቢ ላይ አንድ መንደር ከተመሰረተ ቅድሚያ ከግቢውም በላይ ከቤቱም በላይ ለጀፈሮ የጉራጌ ሕዝብ ለጀፈሮ ልዩ ትኩረት ይሰጣል። እንደምታዩት በጥበብ የተሰመረ በሚመስል መልኩ ማንም የጀፈሮ ለጀፈሮ ተለክቶ የተቀመጠ መሬት አይነካም። ይሄ ታሪካዊ ሂደት ዞኑም የተለያዩ እንቅስቃሴዎች ሁሉም የዓለም ሕዝብ እንዲያውቅ የጀመራቸው ትልልቅ እንቅስቃሴዎች አሉ። እኛም ክቡር የቢሮ ኃላፊያችን ሀሳብ አመንጭተው ያውቁታል። የጉራጌ አካባቢዎች ላይ ሁሉም ጋር ጀፈሮ አለ። ጀፈሮ ግራና ቀኙ ልክ ከተማ ስንገባ የከተማ ላይ የአረንጓዴ አሻራ ተከላ እንደምንለው ለምንድን ነው የጉራጌን ጀፎሮዎች ግራና ቀኙ ባህላዊ ይዘቱ ሳይለቅ፣ የምህንድስና ጥበቡ ሳይለቅ ከህዝቡ ጋር ተወያይተን በሁሉም የጉራጌ ጀፎሮዎች ላይ ለምንድን ነው ፍራፍሬ ተከላ እንደየ agro ecology ው ማንተክለው የሚል ሀሳብ መጥቶ በቢሮ ደረጃ ተቀባይነት አግኝቶ በጉራጌ ዞን በሚገኙ በሁሉም አካባቢዎች ላይ ማስፋት እንድንችል የክልሉ ግብርና ቢሮ ሞዴል የተከላ አንድ ጀፎሮ መርጠን በራሳችን ወጪ እናስጀምር፣ ከዛ በኋላ ለዞኑ እናስረክብና ዞኑ ደግሞ በሁሉም ወረዳዎች ጭምር ከህዝቡ ጋር መክሮ ታሪካዊ ይዘቱን ሳይለቅ ግራና ቀኝ የጀፎሮ ግራና ቀኝ የተከላ የፍራፍሬ ተከላ እናካሄድ በሚል ያንን ታሳቢ ተደርጎ የተዘጋጀ ነው።
የቀደሙ አባቶች አሻራ ያረፈበት ውብ ጀፎሮ ወጣቱ ባህላዊ ይዘቱን ሳያፋልስ የራሱን እሴት በመጨመር ለተተኪው ትውልድ የማስተላለፍ ኃላፊነት አለበት።
ከዚህ ቀደም የነበሩ አባቶቻችን ይሄንን መሐንዲስ በሌለበት ሰዓት ላይ የመሐንዲስን ስራ ተክተው በደንብ አድርገው ስርዓቱን አስጠብቀው እያስቀመጡልን ጀፎሮ ብቻም ሳይሆን ሌሎችንም ነገሮች አሁን ያለው ትውልድ ቀጣይነት እንዲኖረው የእነሱን ፈለግ ተከትሎ ማስቀጠል መቻል እንዳለበት አምናለሁ። ማስቀጠል መቻል እንዳለብን እንደ ወጣትነቴ የኔም ኃላፊነት ስለሆነ ማለት ነው።
ጉራጌ ዞን ቸሃ ወረዳ ወድሮ ቀበሌ ላይ ነው የምንገኘው። እዚህ ቀበሌ ላይ ቅድም እንደተገለጸልን የጀፎሮ ርዝመት ከ2.5 ኪሎ ሜትር በላይ እንደሆነ ነው የአካባቢ ማህበረሰብ ሲገልጽልን እንደነበረው። እንደምታዩትም ሳይንሳዊ የሆነ መልኩ ችግኝ ተዘጋጅቶ ጉድጓድ ተዘጋጅቶ ተከላ ተካሂዷል። ይሄ ሞዴል ተከላ ነው። ይሄን ሞዴል ተከላ ለሌሎችም አካባቢዎች ማስፋት እንድንችለው የአካባቢ ማህበረሰብም ከወዲሁ የተከለውን ችግኝ ጭምር ማጠር የጀመረበት ሁኔታ ነው ያለውና በአጠቃላይ ጀፎሮቻችን ታሪካዊ ይዘታቸው ሳይለቁ ባህላዊ ይዘታቸውን ሳይለቁ የሚሰ ይሄ ጅማሮ ነው። በዚህ ክረምት በሁሉም የጉራጌ ዞን ወረዳዎች ላይ በሚገኙ አንድ ጀፎሮ ለአንድ ባለሀብቶች አሉን፣ ተወላጅ ባለሀብቶችን በማስተባበር አንድ ጀፎሮ ለአንድ ባለሀብት በሚል ጭምር ባለሀብቶቻችን ችግኝ ይገዛሉ። አርሶ አደሮቻችን በቤታቸው ትይዩ ተለክቶ በተሰጣቸው ቦታ ላይ ጉድጓድ ይቆፍራሉ። ሁሉም የጉራጌ ጀፎሮች የውበትም የመዝናኛም የሰርግም የሀዘንም የተጣላም ማስታረቂያም ስራቸውን እየሰሩ ግራና ቀኝ ደግሞ ለጥላ ጭምር የሚሆኑ ለምግብ የሚሆኑ ፍራፍሬዎችን እንተክላለን ብለን በዚህ ክረምት በርካታ እንቅስቃሴ እያደረግን ነው። ዛሬ ዞኑ ተረክቦናል። እኛም በቀጣይ በሌሎችም ወረዳዎች ላይ ተመሳሳይ ስራ ለመስራት ዝግጅት አጠናቀናል።
እኔ ራሴ እየተጠቀምኩ ነው ያለሁት። ለገበያም ለቤት ፍጆታም ራሱ ተማሪዎች ትምህርት ቤት በሚሄዱበት ጊዜ አንዱ ትልቅ እንትናቸው ዛሬ አቮካዶ ነው። ስለዚህ እኔ ከተማሪዎቼ ከልጆቼ ጀምሮ በዚህ አቮካዶ በጣም ትልቅ ጥቅም እያገኙበት ያለው ሁኔታ ነው።
ከዚህ በፊትም ያልተዳቀሉ ወይም የ2 ዓመት የ3 ዓመት ሳይባል ዝም ብለን የተከልናቸው አቮካዶች ነበሩ። እነሱ የብዙ ጊዜ እድሜ የወሰዱ ናቸው። አሁን ደግሞ ይሄ የመጣውን 2 ዓመት 3 ዓመት አፍርቶ መጠቀም የሚቻልበት ሁኔታ ነው። አቮካዶ ደግሞ በጣም አስፈላጊ ነው። ለራስን ፍጆታ፣ ለገበያ አቅርቦት በጣም ያስፈልጋል። ስለዚህ አቮካዶ ማለት አንደኛው ለጥላ፣ ሁለተኛው ለምግብ የሚያስፈልግ ነገር ነው ያለው።
የፍራፍሬ ችግኝ ተከላ አቮካዶ በፕሮግራሙ አንዱ የስራ ክፍል ከሆነው የዚህ በምግብ ስርዓት ማጠናከሪያ ፕሮግራም ካሉት ከአራቱ የስራ ክፍሎች ውስጥ በአንደኛው በክፍል 1 component 1 ላይ በግልጽ የተቀመጠና ይህም በተለይ በአሁኑ ወቅት የአየር ንብረት ለውጥ በሀገራችን በከፍተኛ ሁኔታ ተጽዕኖ እያመጣ ያለበት ሁኔታ አለ። ይህንን የአየር ንብረት ተጽዕኖ ለመታደግ በተለይ በዚህ በአረንጓዴ አሻራ ልማት የፍራፍሬ ችግኞችን በመትከል ይህንን የመቀነስ ስራ አንዱ ትኩረት ተሰጥቶት በፕሮግራሙ የሚሰራ ነው።
ድህነትን ለማሸነፍ የራሱ አበርክቶ አለው። ድህነትን ማሸነፍ ብቻ አይደለም፣ ድህነትን አሸንፈን እንግዲህ እንደዚህ የጆፈሮች ላይ የምንሰራቸው ስራዎች ነገ በሁሉም ደጆች ላይ እንተክላቸዋለን። የክልላችን ፕሬዝዳንት አዲስ ያመጡት initiative ደግሞ አለ። ሁሉም ተቋሞቻችን በገጠርም በከተማ የሚገኙ ተቋሞች የፍራፍሬ ማዕከል ይሆናሉ። ሁሉም ከተሞቻችን የመንገድ ዳርቻዎች ከመግቢያ 5 ኪሎ ሜትር እስከ መውጫ 5 ኪሎ ሜትር ድረስ ግራና ቀኞቹ ለየአካባቢው ለስነ ምህዳር ተስማሚ የሆኑ የፍራፍሬ ዛፎች ይለብሳሉ። እነኚህ ፍራፍሬ ዛፎች ለከተማው የገቢ ምንጭ ናቸው። እዛው ሳለ ለከተማው ውበት ናቸው፣ ስነ ውበት ናቸው። እንግዲህ ጽዱ አረንጓዴ ጽዱ አካባቢዎችን መፍጠሪያ ናቸው።
በጉራጌ ዞን በቸሃ ወረዳ የወድሮ ቀበሌ ነዋሪዎች ከድቅሎ አቮካዶ ባይሆንም በአካባቢያቸውን ያለው አቮካዶ በማልማት ይታወቃሉ። ጀፎሮ ዳርቻ ላይ የተተከለው ችግኝ ለውበትም ለምግብነትም እንደሚጠቅም ተስፋ ሰንቀዋል።
ከውበቱም ባሻገር ለምግብነት በጣም አስፈላጊ ምግብ ነው። የአካባቢው ህብረተሰቡ ደግሞ አቮካዶ ከአቮካዶ ጋር የተለመደ ነው፣ እንጠቀመዋለን ብዙ ጊዜ ማለት ነው። እና ከውበቱም ባሻገር የአካባቢም ውበት ይጨምራል። ሁለተኛ ደግሞ የምግብ ዋስትናን ያረጋግጣል።
ይህን አቮካዶ መተከሉ ለአርሶ አደሩ የሚሰጠው ጥቅም በጣም ዘርፈ ብዙ ነው። በጣም ትልቅ ውጤት የሚያስገኝ ነገር ነው። ለምን ቢባል አንደኛ በጥላነቱ ያገለግላል። ሁለተኛ ደግሞ በሚሰጠው ምርት ማለት ነው፣ በሚሰጠው ፍሬ ማለት ነው፣ አርሶ አደሩ በጣም ተጠቃሚ ያደርገዋል። እስካሁንም በዚህ በአቮካዶ ምርት ማለት ነው አርሶ አደሩ በጣም እየተጠቀመ
አሁን ድረስ ያለንበት የአቮካዶ የልጆቻችንም የኛንም ከምግብነት አንጻር ያው ቆጮ ከተጋገረ በኋላ እሱን አቮካዶ አምጥተን አንዳንድ ራሱ ብንይዘው ያንን አንድ አቮካዶ ለአንድ ጊዜ የሚበቃ ነገር ሆኖ እናገኘዋለን። ጣፋጭነቱን በጣም ጥሩ ነው። እስካሁን ድረስ ያው የታየው ነገር ይሄ ነበር። አሁን ደግሞ ይሄ ቀጥሎ ያለውን ነገር ደግሞ ቶሎ እድሜ ሳይወስድ ጊዜ ሳይወስድ ቶሎ የሚደርስ ስለሆነ ይህን ነገር ተንከባክበን ከኛ የቀረውን ደግሞ ገበያ እናውለዋለን ብለን እንላለን።
ይሄ በተለይ አሁን በዛሬው ዕለት በዚህ በጉራጌ ዞን በቸሃ ወረዳ በዚህ በቀበሌ ላይ የጀመርነው የፍራፍሬ ችግኝ ተከላ በተለይ በጆፎሮ ላይ አንደኛ የአካባቢውን የምግብና ስነ ምግብ የማስጠበቅና ከዛም አልፎ ደግሞ አጠቃላይ ተጨማሪ ገቢ ለአርሶ አደሩ የሚፈጥርና እንዲሁም የአካባቢውን micro climate በአግባቡ እንዲጠበቅ ከማድረግ አንጻር ትልቅ አስተዋጽኦ ያለው ነው። ይህ በዛሬው ዕለት የተጀመረው በዚህ በጆፎሮ ላይ የጀመርነው የፍራፍሬ ችግኝ ተከላ የዚህ ውጤት ታይቶ በቀጣይ ደግሞ በተመሳሳይ መንገድ በሌሎችም በጉራጌ ዞንም ይሁን በፕሮግራሙ አራት ዞኖች አሉ። በእነኚህ በአራት ዞኖች ውስጥ 10 ወረዳዎች አሉ። በእነኚህ በተመሳሳይ መንገድ በማስፋት ስራውን የምንቀጥልበት ነው።
የወድሮ ቀበሌ አንዳንድ ነዋሪዎች የተተከለው አቮካዶ እንደ ሕፃን ልጅ በመንከባከብ እንዲጸድቅ ኃላፊነታችን እንወጣለን ብለውናል።
አቮካዶ ከተተከለ በኋላ እንደ ሕፃን መንከባከብ ነው። ምክንያቱም ልጅ እንደምንከባከበው አቮካዶ ከተንከባከብ ነው ከተተከለ በ3 ሳምንት ይኮተኮታል። አሁንም ደግሞ አፈርና አዛባ ወይም እበት እንዲቀላቅለን ነው የምንተክለው። ከተከልነው በኋላ ኩትኳቶ ያስፈልገዋል። ከኩትኳቶ በፊት ግን አጥር፣ ጠንካራ አጥር ያስፈልገዋል። ከሰውና ከእንስሳት ንክኪ ውጪ የሆነ ነገር ይሄን ያስፈልገዋል። እንከባከበዋለን። እንደ ልጅ እንደ መንከባከብ እንከባከበዋለን። አፍርቶ በአይናችን አይተን እስከምንበላው ድረስ ከዛም በኋላ ያለውን ነገር ሲያድግ ራሱ በስፋት አጥሩ አጥረን እንጠቀምበታለን የሚል ነገር አለ።
ይሄ አቮካዶ ለምግብነት ደርሶ አብቦ አቮካዶ ይዞ እኛ ስንመለከተው ሌሎች አካባቢዎች ላይ walk ብለን ካፌዎች ላይ፣ ከተማዎች አካባቢ፣ ሆቴሎች ላይ የምንቀመጥበት የምንወጣበት አግባብ አለ። ያው ሌሎች ከተሞች አካባቢ ሲታይ እንደኛ አካባቢ ደግሞ ለመናፈሻነት ሊሆነን የሚችለው ይሄ አቮካዶ ይሆናል ማለት ነው። ውበት ይኖረዋል። እኛም walk በምንሄድበት ሰዓት ላይ፣ መዝናናት በሚያምረን ሰዓት ላይ እጅ ለእጅ ተያይዘን እየቀጠፍን የደረሰውን እያየን ተፈጥሮን እያመሰገንን የእኛም ውጤት መሆኑን እያሰብን እንዝናናለን ብዬ ተስፋ አደርጋለሁ።
ከኔ ከራሴ ጀምሮ ማለት ነው እንደ ልጄ ማየት አለብኝ። እንደ ልጄ አይቼ መንከባከብ አለብኝ። መትከል ብቻ አይደለም፣ ትልቁ ቁም ነገር ማጽደቅ ነው። ካልጸደቁ ይሄን ያክል መንግስት ለዚህ አካባቢ ጀፈሮ ብሎ ያመጣውን ይህን መሰለ ሀብት ጸድቆ ካልታየ ትልቅ ኪሳራና ትልቅ ዋጋቢስ ስለሚያደርግ እያንዳንዱ ማለት ነው እንደ ራሱ ልጅ አድርጎ ጠዋትና ማታ ያለበት ችግር ምንድነው እያለ እየተንከባከበ በበጋ ውሃ እያጠጣ አጥሩን ፍየል እንዳይደርስበት ሌላም የሚያበላሸው ኃይል እንዳይነካው በሚገባ አጥሮ ጠዋትና ማታ ሊንከባከበው ይገባል። ጸድቆ ማየት ነው የምንፈልገው።
እዚህ ያው ድቅል አቮካዶች አልመጡልንም ነበር። አሁን ደግሞ የዛሬ 2 ዓመት 3 ዓመት እንደዚህ መጥቷል ሲባል በብዙ ቦታ እያየን ነበር። አሁን ደግሞ ይህን ነገር ይሄ ትላልቅ አቮካዶች ፍሬም የማይሰጡ አሉ። ዝም ብሎ አቮካዶ ስለሆኑ ተቀምጠዋል። እነሱ ሁሉ አንስተን ይህን ደግሞ በጣም ምርጥ ለምግብነትም ለገበያም የምናውለው ስለሆነ በጣም ጥሩ ነገር ስለሆነ አሁን ደግሞ ይህን አቮካዶ እኛ ከምንም በላይ አድርገን አይተን እንከባከበዋለን የሚል ነገር አለን።
የጉራጌ ማህበረሰብ የሚታወቅባቸው በርካታ ነገሮች አሉ። አብሮነት፣ ታታሪነት፣ ሰላም፣ ፍቅር መለያው ነው። ባለሀብቶቻችን ደግሞ በሁሉም የልማት ጉዳይ ላይ ፈጥኖ ደራሽ ናቸው። የጉራጌ ባለሀብቶች በርካታ ትምህርት ቤቶች ይገነባሉ፣ በርካታ የውሃ ተቋማት ይገነባሉ፣ ድልድዮች ይገነባሉ፣ መንገድ ግንባታ ላይ ይሳተፋሉ፣ የጤና ተቋማት ይገነባሉ። በዚህ አይታሙ። በጣም በዚህ ታታሪ ናቸው፣ ጎበዝ ናቸው። ግን የምንገነባቸው ድልድዮች፣ የምንገነባቸው ትምህርት ቤቶች፣ የምንገነባቸው ጤና ተቋማት የሚገለገልባቸው ህዝብ ነው። ይህ ህዝብ ደግሞ የበለጠ አካባቢው ላይ የተረጋጋ ኑሮ እንዲኖረው፣ ገቢው ከፍ እንዲል፣ የስነ ምግብ ጥያቄው እንዲመለስ፣ የኑሮ ላይ ያሉ ችግሮች፣ ማነቆዎች መፍታት የሚችልበት አንዱ መንገድ ይሄ የፍራፍሬ ልማት ነው። ስለዚህ ይሄ የፍራፍሬ ልማት አንዱ የማህበረሰቡን ችግር መፍቻ መንገድ ከሆነ የኛ ባለሀብቶች እንግዲህ እኛ እንደ ክልል ግብርና ቢሮ እንደ መንግስት ሁል ጊዜ መንገድ ማሳየት ነው። ዛሬ የጀመርነው የክልሉ ግብርና ቢሮ የወሰደው initiative ሁለት ጆፎሮ የፍራፍሬ የአቮካዶ ችግኝ አቅርቦ አልምቷል። ይሄንን ደግሞ የጉራጌ ባለሀብቶች አሁን እኛ ይሄንን አንድ ባለሀብት አንድ ጆፎሮ ለአንድ ባለሀብት ወይም አንድ ባለሀብት አንድ ጆፎሮ ማልማት አለበት። በዚህ ክረምት ይሄን ማጠናቀቅ አለበት። ሁሉም የጉራጌ ጆፎሮች የጉራጌ ባለሀብቶች የቻለ አንድ፣ የቻለ አንድ፣ ከፍ ያለ ደግሞ ሁለትም ሶስትም አራትም አምስትም ጆፎሮ ማልማት ማለት የዛሬ እንግዲህ 70፣ 80፣ 100 ዓመት ትላንትና አባቶች አያቶች የጉራጌ አባት አያቶች ይሄን ቅርስ አኑረዋል። ይሄን ጆፎሮ፣ ይሄ ጆፎሮ ደግሞ በእነኚህ የአቮካዶ ዛፎች ሲዋብ በምግብ ነው የሚዋበው፣ በሰላም ነው የሚዋበው፣ በጤና ነው የሚዋበው፣ በስነ ምግብ ነው የሚዋበው፣ በኢንዱስትሪ ግብዓት ነው የሚዋበው፣ በስራ እድል መፍጠሪያ ነው የሚዋበው። ውበቱ ዘርፈ ብዙ ነው። አሁን ይሄ ኢኮሎጂያዊ ነው፣ ስነ ውበትና ውበት ነው ያለው። ይሄን ደግሞ በምግብ አገዝከው ማለት ነው፣ በስነ ምግብ አገዝከው ማለት ነው። ስለዚህ የጉራጌ ባለሀብቶች አንድ ጆፎሮን አንድ ባለሀብት በማልማት ግራና ቀኙን በአቮካዶ በማልበስ የድርሻቸውን እንዲወጡ የክልሉ ግብርና ቢሮ ጽኑ እምነትም አለው፣ የከበረ ጥሪም አለው። ያልቻለ አንድ ጆፎሮ፣ የቻለ ደግሞ ሁለትም ሶስትም ወስዶ ማልማት ይኖርበታል የሚል ጥሪ ያለንና ይህን ጥሪያችን ደግሞ በእርግጠኝነት ሰምተው አይደለም በስሚ ስሚም መረጃው ከደረሳቸው ይሄን እንደሚያለሙት እኔ ባለሙሉ ተስፋ ነኝ። ከኛ የሚጠበቀው የትኛው አይነት ጥሩ ችግኝ የት ይገኛል የሚለውን ነገር አፈላልገን በገንዘቡ በኩል እነሱ፣ የአካባቢ ደግሞ በጎ ፈቃደኛ ወጣቶች ዛሬ በብዙ ነገሮች እየተሳተፉ ነው ያሉት፣ በአካባቢ ሰላም ላይ፣ በአካባቢ ልማት ላይ። ሰው በጎ ፈቃደኛ ወጣቶች ደግሞ ጉድጓድ በማዘጋጀት የአካባቢ አመራር ይህንን በመምራት በማቀናጀት ሚናቸው መውጣት አለባቸው። ይሄ ስራ የሁሉንም አካላት ቅንጅት ይጠይቃል፣ ትብብር ይጠይቃል። ከተቀናጀን ከተናበብን ማለት ጆፎሮቻችን አያድሩም፣ በዚህ ዓመት ይጠናቀቃሉ። ይሄን ደግሞ ምሳሌ ወስደን ወደ መላው የክልላችን አካባቢዎች፣ የጉራጌን ምሳሌ ወስደን ወደ መላው የክልላችን አካባቢዎች መሰል ጆፎሮ ባለባቸው በጆፎሮ የማልማት፣ ጆፎሮ በሌለባቸው መሰል ጆፎሮ እንዲፈጠር የማድረግ ስራ እንሰራለን። ይሄን እንደ ክልል ግብርና ቢሮ የምንወስደው initiative ነው የሚሆነው። እንግዲህ ባለሀብቶቻችን አንድ ጆፎሮ ለአንድ ባለሀብት የሚለውን ጥሪ ሁሉም የጉራጌ ባለሀብቶች፣ የጉራጌ ባለሀብት ብቻ አይደለም፣ የጉራጌ ባለሀብት ብዙ ወዳጆች አሏቸው፣ ብዙ ጓደኞች አሏቸው።
ብዙ ተከታዮች አላቸው። ተከታዮቻቸውም እንግዲህ አንዳንድ ተከታይ ይዘው እየመጡ አንድ የጉራጌ ባለሀብት፣ አንድ ደግሞ የጉራጌ ባለሀብት ወዳጅ ባለሀብቶች ወይም አጋርና አጋዥ አካላት ይሄን ተባብረው እንዲያለሙ ታላቅ ጥሪ አቀርባለሁ። ለስኬቱም ደግሞ ባለሙሉ ተስፋ ነኝ።